ትራንስፖርት ለመሳፈር የምትፈልግ አንዲት ሴት እኩያዋን የሚሆን ወንድ አዝላ ቆማለች ማለት ነው።
ያቺ ሴት ለእኔ ልባም ናት።
አንድን ሀገር ለማጥፋት ሴቶችን ማጥፋት በቂ ነው።
ጊዜዋን በፌዝ በቧልት በምንም አታሳልፍ አይነት ሴት ስትሆን
እንደዚህ አይነት ሴቶች አሉ ወይ?
አለች፣ ግን በጣም ጥቂት።
የማይነቃነቀው የሴት ልጅ ልባምነት ይሆናል ወይ ይመሰረታል ብዬ የማስበው ድንግልናዋ ላይ ነው።
ይቺ የልብ ጓደኛ በመልክ ማስቀየር ዋጋ ስለሆነች የተሳተ ይሆናል ስለሆነ ሰው እንዴ ማለት ነው። ሰላም የእኔን ቤተሰቦች፣ ዛሬ በአዲስ ፕሮግራም እንግዲህ ተመልሰን መጥተናል።
አዎ እንግዲህ እንዳልከው ለተመልካቾቻችን ቆንጆ ነገር ለማምጣት በሚለው እናወራቸው አንዳንድ ሀሳቦች አሉና ሰው ይጠቅማሉ፣ ያስተምራሉ ያሰብናቸው አንድ ሀሳብ ሰሞኑን የሆነ አይነት መነሻ ነገር አየንና ይህንን ሀሳብ ለምንድን ነው አንስተን የማናወራበት በሚለው ሀሳብ ተነሳስተን ስለ ልባም ሴቶች ነው የተነሳውና
ልባም ሴት።
አዎ የዚህ ሀሳብ መነሻ ምንድነው የሆነው? አንዲት የከተማችን ውስጥ ያለች ሴት ነች እና እኛ አንድ ከተማ ውስጥ እየተዘዋወርኩ በነበርኩበት ሰዓት ላይ ወጣት የሚባሉ ናቸው፣ እሷም እሱም ማለት ነው። እና እንደ አጋጣሚ መኪናችን የሆስፒታል አካባቢ ይቆማል። ትራንስፖርት ለመሳፈር የምትፈልግ አንዲት ሴት እኩያዋን የሚሆን ወንድ አዝላ ቆማለች ማለት ነው። እና ብዙ ሰው አለ አጠገቧ ላይ፣ normal ትራንስፖርት ላይ እንደሚታወቀው ማለት ነው።
ባሏ ማለት ነው።
መጨረሻ ላይ ነው ባሏ እንደሆነ ያወቅነው እኛ። ስናያት ወይ ወንድሟ ይሆናል ወይ አባቷ ምናምን ብለን ገምተን ነበረ። ምክንያቱም አዝላዋለች። Even ትራንስፖርት መጥቶ እስኪጠብቁ ራሱ አውርዳው ምናምን አይደለም፣ አዝላው ነው ቆማ ያለችው ማለት ነው። እና በዚህ አጋጣሚ ነበረ እኛ የነበርንበት ትራንስፖርት ትገባለች እሷ። ምንድን ነው ምን ሆነሽ ነው ምናምን ስትባል ባለቤቷ እንደሆነ የዲስክ ህመም ታሞ መቆም አይችልም፣ መራመድም ይቸገራል።
መቆም አይችልም ነው።
ከክፍለ ሀገር ነው የመጣው። ብዙ ሕክምናዎች እንዳደረገ የዲስክ ሲባል እንጂ ህመሙ በትክክል እንዳልታወቀለት ከሰው ውጭ ማንም ሰው እንደሌለው ነግራን ብዙ ጊዜ ከጸበል አሳክማው ጸበል ወስዳው ሐኪም ቤቶች የወሰደች ከክፍለ ሀገር ነው የመጡት። Normally አዝላ ነው የምታሳክመው ባሏን። በጣም confident ነች፣ አታፍርበትም ይሄ በመሆኑ ነገርና ቁርጠኝነቷ በጣም የሚገርም ነበርና ሰው ይህንን ሀሳብ ሳይ ትንሽ ጥያቄ የፈጠረብኝ እኔ እንዴት ነው አሁን ከተማ ውስጥ የምንሰማው ነገር አለ፣ ስለ ትዳርም ስለምንም የሚነሳ ሀሳብ አለና እንደዚህ አይነት ሴቶች አሉ ወይ ብዬ እንዳስብ ሆኔ። በዚህ ልክ ትታው መሄድ ትችላለች። ወጣቶች ናቸው፣ እሷም ብዙ አማራጭ አላት። ታሞ ነው፣ ቤተሰቦች ሊያስታምሙት ይችላሉ። አዝሎ መውሰድ ግድ ላይሆን ይችላል። አንዳንድ ሰው እኮ ለማገዝም እኮ የሆነ ነገር ሊኖረው ይገባል እኮ። ለምሳሌ ብር ኑሮት ልታክመው ትችላለህ። ቤተሰብ ኑሮት ከቤተሰብ ጋር እየተጋገዝክ ልታክመው ትችላለህ። ብቻዋን ነች፣ የትራንስፖርት ብር የለውም። ሰው ምንድን ነው አሁን ከክፍለ ሀገር መታ አዝላ ከተማ ውስጥ እየዞረች ተንከባክባ እስኪሻለው አድርጋ እዚህ እንዲደርስ መስዋዕትነት እየከፈለች ያለች ነች እና ሰው ጥያቄ ፈጠረብኝ። አሁን እኛ ስለ ሴት ልጅ የምንሰማው ነገርና እዛ ጋ ያየኋት ልጅ ትንሽ ጥያቄ ነሳችብኝና እንዴት ነው እንደዚህ አይነት ልባም ሴቶችን ልናፈራ የምንችለው ወይ ደግሞ አሉ ወይ እነዚህ ልባም ሴቶች የሚል ሀሳብ ተነሳና ሰው ብናወራበት ብዬ ነው እንግዲህ።
የሚገርምህ እንደዚሁ በተመሳሳይ ሁኔታ እኔም ያየኋት አንድ ልጅ ነበረችና ወደ 6 ኪሎ ግቢ እየገባው ነው እና ጭር ያለች መንገድ ናት። ይሄ በሴቶች dorm በ FB campus በኩል የምታስገባ በጀርባ ብዙ ጊዜ አዎ፣ በድባብ ወደ ውስጥ የምታስገባ የሆነች ጭር ያለች አስፋልት አለች፣ አደባባይ ያላት በሱ ጋር ነው እና እዛ ጋር የሆኑ ትልቅ የኔ ቢጤ ሴትዮ አሉና እዛው የግቢ ልጅ ትመስለኛለች።
ድባብ ተብሎ የሚጠራው።
በጣም ቆንጆ ናት፣ በጣም ወጣት ናት። ብዙ ጊዜ እኛ እንደዚህ አይነት ይሄ የኔ ቢጤ ወይም ደግሞ ነዲያንን ስናገኝ መጽውተን ከማለፍ ውጪ በስነ ልቦና ምናምን ስንደግፋቸው አይታይም።
የሚያስፈልጋቸውም እሱ ይመስለኛል።
አዎ፣ በይሄ በስነ ልቦና መደገፉም በደንብ ነው የሚፈልጉት። አለ ይሄ የሚሰማቸው ስሜት አለ። ይሄ የበታችነት ስሜት፣ ሰው አይቀርበኝም ምናምን የመገፋት ስሜት ምናምን በደንብ ነው የሚሰማቸው። እና አሁን ያልኩ ያየኋት ልጅ ቁጭ ብላ ከዚህ ሴትዮ ጋር እያጫወተቻት እየሳቀች እየተዝናኑ አጠገቧ ቁጭ ብላ ነው ማወራ። ብዙ ጊዜ ሰው እንደዚህ አጠገባቸው ይጸየፋቸዋል፣ ልብሳቸው ይሸታል ወይ የሆነ ነገር ይላል ምናምን በሚለው ሴትዮዋ እንደ ልጅ ነው የምታያት ማለት ነው። እና በቃ በጣም ነው የገረመችኝ እና ያኔ አይቻት wow እንደዚህ አይነት ሰው አለ። ሊያውም በወጣትነት especially አሁን ላይ የከተማችን ሴቶች ምናምን የምንለው ነገር አለ አይደለ? ከዛ angle ስታየው ትንሽ ወጣ ያለ ነገር ነውና አሁን የነገርከኝ ታሪክ የሚደንቅ ነው። ደግሞ እኔም ይሄን አይቻለሁ። So ምንድነው አሁን ተመልካቾቻችን ያየናቸውን ገጠመኞች ያነሳንበት ሀሳብ እንደሚወራው ሳይሆን እውነትም ልባም ሴቶች አሉ። በከተማችን ውስጥም በሀገራችን ውስጥም በጣም ብዙ ልባም የሚባሉ ሴቶች አሉና ውሸት ሲደጋገም እውነት ይመስላል የሚባለው ነገር አለ አይደለ? የእሱ ተጽዕኖ ካልሆነ ብዙ ሴቶች እንደውም ካሰብናቸው በላይ ናቸው። እኛም በጓደኝነት የምናውቃቸው ብዙ ሰዎች አሉ። የእውነት አሁን ሰው እንደዚህ እንደዚህ ናቸው ብንል የማያምኑን አይነት ነገር ማለት ነው። ዛሬ ልባም ሴት ማን ናት?
ልባም ሴት ምን አይነት ናት ብለን ነው እንግዲህ ይህንን ፖድካስት ልንወያይበት ርዕስ አድርገን የመረጥነው። ይህንን ፕሮግራማችንን ደግሞ በመጽሐፍ ቅዱስ ልባም ሴት ብሎ የመረጣትን ሱናማዊቷን ሴት ታሪኳን በማስታወስ በእሷ ስም እንዲሆንልን አድርገን ሰይመነዋል ማለት ነው።
በጣም አሪፍ። ስለዚህ በጣም ቆንጆ። ሱናማዊቷ ሴት ማናት ምንድናት የሚለውን ነገር ደግሞ በዚህ ቪዲዮ መጨረሻ ላይ የምናገኘው ይሆናል። እኔ አሁን እንደ ጥያቄ ማንሳት የምፈልገው ነገር አሁን ለምንድን ነው ሴቶቻችን እንደዛ መሆን ያቃታቸው? ምንድን ነው ልባም ሴት እንዳይሆኑ ሴቶቻችን ላይ ጭንቀት የሆነባቸው ነገር?
መሆን አቃታቸው ከማለታቸው በፊት ምን ማለት ነው ወይ የሚለውስ ነገር ምን ያህል ሴቶቻችን ጋር ደርሷል? እቺ ልባም ሴት ምን አይነት ሴት ናት የሚለውን ምን ያህል ያውቃሉ የሚለውን ነገር እኔ በራሴ ጥያቄ አለ።
እሺ፣ እኔ ደግሞ ልባም ሴት ምን ማለት እንደሆነ የማወቅ ችግር አለባቸው ብዬ አላስብም። እንትን
አይ እሱ ቀላል እንትን ማድረግ እንችላለን። አሁን ለምሳሌ ወጣ ብለን ዝም ብለን አሁን አካባቢያችን ላይ ያሉትን ሴቶች ሄደን በስርዓት ብንጠይቃቸው ልባም ሴት ምንድን ናት ብለን እንጠይቃቸው።
በጣም ደስ ይለኛል። ደስ ይለኛል።
እንግዲህ ስለ ልባም ሴት አንድ ሰው እየፈለኩ ነው። እስቲ አሁን እዚህ ጋር አንድ ልጅ የመጣች ትገኛለች። እሷን ጠይቃታለሁ። ይቅርታ፣ አንድ ጥያቄ ልጠይቅሽ ነበረ። እሺ፣ ሴቶችን ስለ ልባም ሴት ምን ማለት እንደሆነ ፈልገን እየጠየቅን ነበር እና ልባም ሴት ማለት ለአንቺ ምን አይነት ሴት ናት?
እሺ፣ thank you። ጥሩ ርዕስ ነው ያነሳችሁት። ለእኔ ልባም ሴት ማለት በራሷ የምትተማመን፣ የምትፈልገውን ነገር የምታውቅ እና ለምትፈልገው ነገር የምትኖር፣ በደንብ ለይታ የምታውቅ፣ clear የሆነ image ያስቀመጠች፣ ለዛ አላማዋ ደግሞ የምትኖር፣ የተለያዩ challenge ኦች ቢያጋጥሟትም ደግሞ የሚያጋጥሟትን ነገሮች በደንብ ለመወጣት ዝግጁ የሆነች፣ መፍትሄዎችን የምታዘጋጅ፣ ሴትነቷን በተፈጥሮ የምታከብር፣ ዋጋዋን በደንብ የምታውቅ፣ ልዩ ተፈጥሮ መሆኑን በደንብ የምትቀበል፣ ትልቅ አስተዋጽኦ ያላት መሆኗን፣ ምድር ላይ ስትላክ የተለየ purpose ያላት ያውም ልዩ የሆነ ስጦታ የተሰጣት እንደሆነች የምታምን ሴት ለእኔ ልባም ናት ብዬ አስባለሁ።
ስለ ብዙ ልባም ሴቶች እኛ በምናውቃቸው በታሪካችን ልባም ጀግና የምንላቸው ሴቶች አሉ። ጣይቱ ብጡልን ማንሳት እንችላለን። በዛው ጦርነት ላይ የነበሩ ልክ እነ ሸዋረገድ ገድሌን ማንሳት እንችላለን። በጣም ብዙ በነገስታት ደረጃ እነ ንግስተ ሳባ የመሳሰሉት በጣም ብዙ ኢትዮጵያውያን ጀግና ጥበበኛ የነበሩ፣ ሀገርን ማቆየት ማቆም የቻሉ ልባም ሴቶች አሉ፣ በሀገራችንም ነበሩ። ግን ምንድን ነው ብሬ፣ እኔ አሁን እንደዚህ ትልቁን ስዕል ከማየታችን በፊት ምን ይታየኛል መሰለ? ትንሿ ቤተሰብ ላይ አሁን ላይ specially አሁን ላይ በዚህ እንደውም የድሮዎቹን ስናይ እኔ በደንብ እኔ በድሮቹ የምሬ ነው። አሁን እንደዚህ እኔ ራሱ ልቤ ሙሉ ነው። Specially በድሮ በነበረው ለቤተሰብ በሚከፈል ዋጋ ምናምን ነገር እነሱን ሳስብ ልቤ ሙሉ ነው። አሁን ላይ ግን እጠራጠራለሁ። Specially በትዳር ዙሪያ አብዛኞቹ ሴቶቻችን ምናልባት ይህንን በማለት ይቅርታ፣ በቃ just የኋላውን ሳይሆን ወደ ትዳር የሚገቡት። ትዳር ማለት almost ሙሽራ መሆን ብቻ ይመስላቸዋል። ደግሞ ከዛም ይዘላል አይደለ? ብዙ ነገር ይፈልጋል። የልብ ጥንካሬ፣ ማስተዋል፣ አርቆ ልክ በቃ ትዳር ስትሆን በስርዓት የቤተሰብ ኃላፊ አስተዳዳሪ ነው የምትሆነው። ለቤተሰብ ጠባቂ፣ የልጆች መጋቢ፣ ልጆች አሳዳጊ፣ በቃ በስርዓት ምን ልበል እያንዳንዱን ነገር ልብስ አጣቢ ነው የምትሆነው። Actually አሁን ይሄኛው ልክ ነው ልክ አይደለም ውስጥ አይደለም፣ ግን reality ው እንደዛ ነው እየተኖረ ያለው የምንኖረው ምናምን ማለት ነው። ይህን ሁሉ ወደፊት አርቆ ማየት ሳይቻል አይ no እኔ እንደዚህ ለመሆን አይደለም፣ የባሌ ልጅ ለመውለድ አይደለም፣ የልጅ አሳዳጊ ለመሆን አይደለም ያገባሁት፣ የቤት ተንከባካቢ ለመሆን ወይም ደግሞ ገረድ ለመሆን አይደለም ያገባሁት ምናምን የሚባል የሆነ አይነት እንደ ንፋስ አሁን የመጣ ነገር አለ። ዝም ብሎ የሆነ እንደ ወጀብ የመጣ ነገር። ወደ reality ው ስንመለስ ግን ህይወት ውስጥ እንደዛ ነው እየሆነ ያለውና መጽሐፍ ቅዱስ ላይ ይላል አይደለ? ልባም ሴት ዋጋዋ ከቀይ እንቁ ይበልጣል። በዓለማችን ላይ በጣም ውድ የሚባለው ነገር እንቁ ነው፣ diamond ነው። ከ diamond ኦች ውስጥም ደግሞ በጣም ውድ የሚባለው ቀይ diamond ነው ወይም ቀይ እንቁ ማለት ነው። ከዚህ ሁሉ ትበልጣለች ከዓለም ላይ ማለት ውድ ከሚባለው ነገር ሁሉ በላይ ያቺ ልባም ሴት ናት የምትበልጠው ነው የሚለው አይደለ መጽሐፉ። ከዛ ምን ይላል? የባሏም ልብ ይታመንባታል ይላል ማለት ነው። ምን ማለት ነው? ዝም ብለህ ስታይ የባሏም ልብ ይታመንባታል ማለት ነው በጉዳዩ አይሰጋም። እሷ ካለች ልቡ ሙሉ ነው። ትወጣለች፣ ቤቴን ትበትነዋለች ብሎ አይሰጋም። ሀብቴን ንብረቴን ታባክናለች ብሎ አይሰጋም። በቃ ያምናታል፣ ይታመንባታል ማለት ነው። በዛ ሴት ያ ባሏ የሚያርፍባት፣ የባሏ ልብ ሙሉ የሚሆንባት፣ እሷ ራሷ በቃ ልበ ሙሉ የሆነች ልባም የምትባለዋ ሴት አሁን ላይ የምርን በቤተሰብ ህይወት ውስጥ አጥብበን ስናየው አለች ወይ ስትለኝ አለች፣ ግን በጣም ጥቂት እና ይህንን ነገሮችስ ምን ያህሎች ያውቁታል የሚለው ይመስለኛል ይህንን ክፍተት ያመጣው። ነገርየውን ለመሆን መጀመሪያ ነገርየውን ማወቅ አለብን አይደለ? So ያ ይመስለኛል። እና ይህ ነገር ሆኖ በደንብ በዚህም ፖድካስት ብዙ ተመልካቾቻችን አሉና ይህንን አይተው ምናልባት ልባም ሴቶችን ብንፈጥር ባይ።
በጣም የሚገርም ገለጻ ነው።
ልባም ሴት ነኝ ብለሽ ታስቢያለሽ?
እኔ አስባለሁ።
አሁን እነዚህ ያወራሻቸውን priority ዎች በሙሉ ታሟያለሽ?
በደንብ።
Wow፣ አንድ ልባም ሴት አግኝተናል ማለት ነው። የእኔን ቤተሰቦች ልባም ሴት እንዳትሆን የሚያደርጋት ነገር ምንድን ነው ብለሽ ታስቢያለሽ? አንድ ሴት
አዎ፣ በተለይ ብዙ ጊዜ በእኛ ሀገር context ያው ብዙ ጊዜ አስተዳደጋችን፣ ይሄ ባህላችን፣ እምነት ላይ ደግሞ wrongly interpret የምናደርጋቸው ነገሮች እና ደግሞ በሰው misunderstand የሚያደርጋቸው ነገሮች ተጽዕኖ ያመጣሉ ብለን እናስባለን። ግን በአሁኑ ጊዜ ደግሞ የተለያዩ አማራጮች አሉ። እነዚህን አመለካከቶቻችንን ልንቀይርባቸው የምንችላቸው ነገሮች እና በሂደት ሌሎች role model የሚሆኑ ሴቶችንም እያዩ መቀየር ይቻላል። ከተጽዕኖ ደግሞ መውጣት ይቻላል ብዬም አስባለሁ። እና ብዙ ሴቶች እህቶቼ ልባም ሆነው ማየት እፈልጋለሁ። የበለጠ ጠንክር reality ውም እንደዛ ስለሆነ ብዬ አስባለሁ።
በጣም ደስ ይላል። ስምሽ ማን?
ቤተልሔም።
ቤተልሔም። ስልክሽ ስንት ነው?
ስልክ ቁጥሬ?
እሺ ስቀልድ ነው። ቤቴ በጣም ነው የማመሰግነው። ስላወኩሽ ደስ ብሎኛል። በጣም አሪፍ ገለጻ ነው። እሺ፣ መንገድሽ ወደዚህ ነው። ራሷን ልባም ሴት ነኝ ብላ የምታምን ሴት ነው ያገኘነው። አሁንም ፍለጋችን ይቀጥላል። ተከተሉን።
በጣም ትክክል ቢኒ። እንግዲህ እንዳልከው አሁን የሰዎቹን personal አስተሳሰብና ስለ ልባም ሴት ያላቸውን ነገር ያው ዞር ዞር እያልን አካባቢያችን ላይ ያለው ነገር እየጠያየቅን የምናየው ይሆናልና በጣም ትልቅ ሀሳብ ነው። በጣም ትልቅ ሀሳብ ነው ማለት almost የአንድ ሀገር የመውደቅና የመነሳት ያህል በጣም ትልቅ ለውጥ የሚያመጣ ትልቅ ሀሳብ ነውና እንዳልከው ቅድም ደግሞ በቃ የትልቁን የሆነውን image፣ ሀገራዊ የሆነውን image ከማየታችን በፊት ደግሞ በእያንዳንዳችን ቤት አንዳንድ ልባም ሴቶች ስላሉ ነው ብዙዎቻችን እዚህ መድረስ የቻልነው ብዬ ነው የማስበው። እኔ የሆነ ቦታም ብየዋለሁኝ። ከብዙዎቻችን ቤት እናቶቻችን ቢወጡ ምናልባት የብዙዎቻችን ቤት የመፍረስ እድሉ በጣም ሰፊ ነው። በእናቶች ጽናት፣ በእናቶች ትዕግስት፣ በእናቶች ልባምነት የብዙ ቤቶች ቆሟል። ከ10 8፣ ከ10 9 የሚሆን ቤት በእርግጠኝነት መናገር የምችለው በእናቶች ነው የሚቆመው።
በጣም ሲጀመር ቤት ያለ ሴት ሙሉ አይሆንም። እውነት ለመናገር ቤት አይሞላም።
አይሆንም።
በቃ
አይሞላም። So እሱ ነው ሀሳቡ፣ በጣም ትልቅ ሀሳብ ነውና እንዳልከው ደግሞ አሁን ላይ ያሉ ሴቶቻችን እንዴት ያስቡታል ይሄንን ነገር፣ እንዴት ያውቁታል ይሄንን ነገር አላቅም፣ ግን ሲመስለኝ የሆነ gap አለ። አሁን ቅድም እንዳልከው ሴትነትን የሚረዱበት፣ ትዳርን የተረዱበት እና ደግሞ ፍላጎታቸው የተረዱበት መንገድ የሆነ gap ያለ ይመስለኛል። አሁን እኛ እናቶቻችን ብለን ስናወራ እናቶቻችን ያላቸው quality አሁን ያሉ ሴቶች እንዳይኖራቸው የሆነ ቦታ ላይ የተላለፍን ይመስለኛል። ትልቁ ጉዳት ደግሞ እሱ ይሆናል። አሁን እንዳውም እኔ እንዳው ይቅርታ አድርግልኝና ሴቶቻችን ስሜታዊ ናቸው ብዬ አስባለሁ እኔ።
አሁን በዚህ generation ማለት በስሜታዊ ማለት?
አዎ፣ thank you። ለዛ ነገር ስሜታዊ ማለት አሁን ስሜታዊ እንዲሆኑ የተደረገ ይመስለኛል አይነት ሀሳብ ነው የማወራው። እና አሁን ለምሳሌ competition ትክክለኛ ስሜት አይደለም አይደለ? አሁን ለምሳሌ በፊት እናቶቻችን ራሳቸውን ሊያወዳድሩ የሚችሉት ከሁለት ወይ ከሶስት ጎረቤቶቻቸው ከሆኑ ሴቶች ነው። ከዛ ውጭ የትም ሊገናኙ አይችሉም፣ ሊተያዩ አይችሉም። ወይ በወሬ የገሌ ልጅ እንደዚህ ሆነች፣ የገሌ ልጅ እንደዚህ ሆነች ነው። እና ያም ቢሆን ፈር ያለፈ ነገር አይደለም። ፈር ያለፈ ነገር ያልሆነበት ምክንያት ምንድን ነው? ከመስመር የወጡ ሰዎች ያኔ አልነበሩም ሳይሆን እነዛ ከመስመር የወጡ ሰዎች እነዚህ ሰዎች ላይ የሚደርሱበት system ግን አልነበረም። አሁን ላይ ከባድ ነገር የሚሆነው ለምሳሌ ከሴትነት እጅግ በጣም የራቀች፣ ከባህል እጅግ በጣም የራቀች፣ ከሃይማኖት እጅግ በጣም የራቀች ግን በህዝቡ ተወዳጅ ዘፋኝ ሆና ትመጣለች፣ ወይ ተወዳጅ ተዋናይ ሆና ትመጣለች፣ ወይ ተወዳጅ
Social media influencer።
Social media influencer ሆና ትመጣለች። So አንድ ቤት የተቀመጠች ትንሽዬ ልጅ እችኛዋ ከሃይማኖትም ከባህልም ከትውፊትም ከሁሉም ነገር የወጣችው ልጅ እቤቷ ድረስ መጥታ ታሳያታለች። እንዴት በባለግድ ይቻላል? እሺ፣ እንዴት ትክክል
በለው ባለግን በለው ከማስተዋል መራቅ ነው አትሰኝ።
ወደዛ እንዴት እንደሚደረስ የሚያዩት ነገር በጣም እየሰፋ መጥቷል አሁን ላይ። So አሁን ለምሳሌ ታዋቂ ተብለው ምን ተብለው ተጽዕኖ ፈጣሪ ተብለው በየሚዲያው የሚታዩ ሰዎች አሁን እቤታቸው ላሉ ሴቶች ትክክል ናቸው ብለው እንዲያስቡ ያደርጋቸዋል። So በቀላሉ ወደዛ ነገር የሚያሳድጋቸውን ነገር ለማድረግ ማንኛውም ነገር ያደርጋሉ። So እሱ ስሜታዊነት ይባላል። አሁን በዚህ መሀል ላይ እውነትን፣ ባህላቸውን፣ ታሪካቸውን የሚጥኑበት ነገር ይሆናል። ምክንያቱም
በሚዲያ የሚያዩት ሴት ትክክለኛ መስመር ወይም ደግሞ ብዙ አድናቆትን ከተለያዩ ሰዎች፣ ከተለያዩ ወንዶች ምናምን ነገር ስታገኝ ያሉ እና እነዛ በስርዓት መንገድ፣ በትክክለኛ መንገድ፣ በትክክለኛ ቤተሰብ እያደጉ ያሉ ሰዎች በዛኛው ነገር እየተቃኙ ይመጣሉ ነው።
ይቃኛሉ። Normal ብለው የሚያስቡትም ይችላሉ። እና ደግሞ ተቀባይነትም እስካገኙበት፣ ሰዎች ዘንድ ተቀባይነትም እስካገኙበት ድረስ ያው naturally ሁሉም ሰው ተቀባይነትን ማግኘት ይፈልጋል። So automatically ያኛው መንገድ ትክክል ነው ብሎ እንዲያስቡ ይሆናሉ። ስለዚህ አሁን እኔ ሴቶቻችን ላይ ትልቅ ክፍተት ፈጥሯል ብዬ የማስበው ነገር አሁን ቅድም ስናወራ ወደኋላ ዞር ብለን ስናይ እናቶቻችን ተባለ። So እናቶቻችን እንደዚህ ከመስመር የወጡ ሴቶችን የሚያዩበት እድል አልነበረም። አሁን ላይ ግን ከመስመር የወጡ ሰዎችን የምናይበት እድል በጣም ሰፊ ነው። So እንደዛ የምንሆንበት ነገርም እጅግ በጣም የሰፋ ይመስለኛል። እንዳንድ እንደው ነጠላውን ችግር ለማንሳት ያክል maybe አንዱ ይሄ ሊሆን ይችላል ብዬ አስባለሁ። ምክንያቱም ልባም ሴትነት ላይ በቀላሉ የሚደረስበት ነገር አይደለም፣ ስራ ይፈልጋል። ማንኛውም ሴት normal ስሜታዊ ወይ ደግሞ ጊዜያዊ ሴት ለመሆን ግን ምናልባት ጊዜ ላይፈልግ ይችላል። በቀላሉ ሊሆን የሚቻል ነገር ነውና እንደ መጀመሪያ ይሄኛውን ሀሳብ ሊያነሳ እችላለሁኝ። እየገባን እየገባ ደግሞ ሌሎች ሀሳቦችን እናነሳለን።
በጣም አሪፍ ሀሳብ ነው ያነሳው። Especially የ social media ው ተጽዕኖ በደንብ እንደውም ይህን እንደ ርዕስ ብናነሳው ደስ ይለኛል። የ social media ራሱ በተለያዩ ነገሮች ተጽዕኖ እያሳደረብን በሌላ ርዕስ መርጠነው ብናነሳው በደንብ እናወራበታለን።
በሌላ episode ስለ social media እናወራለን፣ Promise።
በደንብ እናወራበታለን። ምን ይላል መሰለህ በመጽሐፍ ቅዱስ ላይ ከማስተዋል ጋር ተያይዞ ማለት ነው። ማስተዋልን የምትንቅ ቆንጆ ሴት በእሪያ አፍንጫ ላይ እንዳለ የወርቅ ቀለበት ትመስላለች። ሀሳቡ ገብቷል። ቆንጆ ናት፣ ሰው ይገዛታል። ግን ምን ማለት ነው? በእሪያ አፍንጫ ላይ እንዳለ፣ እሪያ ማለት አሳማ ነው እና ያ አሳማ ማለት ያንንም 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 ነው። ወርቅነቷ ሴትነቷ ወርቅነቷ ሆኖ ሳለ የተቀመጠችበት ቦታ መሆኑ ከማስተዋል በመራቋ አሳማ የሚውልበት ይሄ ያለ አይደለ ቆሻሻውን ምንም በአፍንጫው ነው የሚያነሳው።
ቆሻሻ
በዛ ትጨማለቃለች። ጭቃ ውስጥ ምን ውስጥ ነው የሚንከባለለው እና ወርቅነቷ ሳያንሳት እንደዛ እንድትሆን ያደረጋት ወይም ደግሞ ከእሪያ ጋር እንድትውል ያደረጋት ያው ምሳሌውን ነው ያስቀመጠው ማስተዋል በማጣቷ ነው። እና ልክ ሴቶች ወደ ማስተዋል ሲመለሱ መጀመሪያ የሚሆኑት ልባም ነው። በጣም በቃ ልባም ነው የሚሆኑት። ከራሳቸው አልፎ ሌሎችን ማቆም የሚችሉ፣ ቤት ይሞላሉ አይደለ? ቤተሰብ ያሳድጋሉ። ቤተሰብ ሲባል ጥሩ ቤተሰብ። ብዙ ጊዜ ስኬታማ የሚሆኑ ባሎች ካየህ የቤተሰቡ ወይም ደግሞ የሚስቱ ትልቅ አሻራ ነው ያለው። ይሄ ከአንድ ስኬታማ ወንድ ጀርባ አንድ ጠንካራ ሴት አለች እንደሚባለው ማለት ነው። እንደ አባባል ብቻ አይደለም። ዝም ብለህ ይኸውና ቤት የምትጨቃጨቅ ሴት አለች ብለን እናስብና በትዳሯ ማለት ነው። እና ያ ባልየም በእንደዚህ አይነት ሁኔታ ቤቱ አምሽቶ ነገ በንጋታው ወደ ስራ ሲሄድ ምን አይነት የስራ መንፈስ፣ በምን አይነት የስራ ሞራል፣ በምን አይነት ደግሞ የመፍጠር አቅም ነው የሚሰራው ብለን እናስብ።
የጭቅጭቅ hangover ይዞት ነው የሚሄደው።
በቃ ምንም እንቅልፍ አልተኛም፣ የሆነ ንዴት አለ። ከዛ ደግሞ የቤት እንትን ሀሳብ ውጭ ድረስ ተከትሎ ነው የሚሄደው። ይህ ሰውዬ creative መሆን አይችልም። ስራው ላይ ደግሞ ውጤታማ እንደው creative ባይሆን እንኳን የሚሰጠውን ስራ ውጤታማ ሆኖ መስራት አይችልም። ምክንያቱ ሀሳቡ የሚሰረቃ የማይረጋጋ ሀሳብ ነው ምናምን። ግን በተቃራኒው ደግሞ እቺ ሴት ምንም አታርግለት፣ በስሯ አትደግፈው፣ ሀሳብ አትስጠው ምናምን፣ ግን እሱ የሚተማመንባት እቺ መጽሐፍ ቅዱስ ልባም ሴት ናት ያላት ባሏ የሚታመንባታል ያላት ሴት ትሁንና ስለ ንብረቱ አያስብም። ቤቴ ከሌላ ወጥታ ከሌላ ሰው ጋር ሌላ ህይወት ትጀምራለች፣ ቤተሰቤ ልጆችን ትበትንብኛለች ብሎ አያስብም። Just ባለበት እዚሁ አሁን በዚሁ ርዕስ ላይ ምን ይላል? ልባም ሴት ማን ያገኛታል? ቀይ እንቁ በላይ ትበልጣለች፣ የባሏም ልብ ይታመንባታል፣ ምርኮም አይጎልበትም ይላል። ምርኮ ማለት እንግዲህ በሰዓቱ የነበረው እንትን ማለት ነው። አደንም ከወጣ ገድሎ የሚመጣው፣ ጦርነትም ከሄደ አሸንፎ ማርኮ እንደሚመጣው እንደማለት ነው። እና ምን ማለት ነው? ቤቱ በቤቱ ባለው ነገር ምንም ስጋት ከሌለበት፣ ምንም ጭንቀት ከሌለበት ቤት ውስጥ ሙሉ ለሙሉ ትኩረቱን በሚሰራው ስራ ላይ፣ በፈጠራው ላይ ምናምን ማድረግ ይችላል። ይሄንን በማድረግ ብቻ እሱን የተሻለ ቦታ ማድረስ ትችላለህ። አንድ ሴት ምንም እንኳን አልደገፈችኝም አይባልም። ከሀሳብ ነፃ ካደረገች፣ ሙሉ ለሙሉ የምትተማመንባት፣ ቤትን የምትይዝልህ፣ የምትመሰረት፣ ልጆችን በአግባቡ በስርዓቱ በልኩ የምታሳድግልህ፣ ቤትን የምትመራልህ ከሆንክ በጣም creative ትሆናለህ፣ ፈጣን ትሆናለህ፣ ስራህ ላይ በጣም ውጤታማ ትሆናለህ። እና ይህን በማድረግ ብቻ፣ ማስተዋይ በመሆኑ ብቻ፣ ለቤተሰብ ለትዳር በመታመን፣ በቤተሰብን በልኩ በሚገባው መልኩ በማገልገል ብቻ ባሏን የተሻለ ደረጃ ማድረስ ትችላለች ሴትና ለእኔ ይቺ ሴት ልባም ናት። ሰላም ለዚህ ቤት።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ኤደን።
ማን?
ኤደን፣ ኤደን።
እሺ ኤደን፣ እንግዲህ ዛሬ አንዳንድ ጥያቄዎች እየዞረን እየጠየቅን ነውና ልባም ሴት ስለ አንቺ ምን አይነት ሴት ናት?
ሰፊ ነው ሀሳቡ ልባም ሴትን ለማብራራት፣ ግን ማለት በቃ የተወለደችበትን ማህበረሰብ ያለቀቀ ማለት ስርዓቱም ሆነ
የማህበረሰቡን ስርዓት የምታከብር።
አዎ፣ እንደዛ። እና ደግሞ ይሄ ከመጽሐፍ ቅዱስም አንጻር ያለችበትን ሃይማኖት ስርዓት የጠበቀ አይነት ህይወት ያላት ሴት ማለት ነው።
ያለችበትን የትኛውም የሚሆን ሃይማኖት የመጽሐፍ ቅዱስ
የትኛውም መጽሐፍ
የትኛውም መጽሐፍ ስርዓት የጠበቀ።
የትኛውም መጽሐፍ በተለያየ እምነት ላይ የተጻፉ ስርዓቶች፣ ህጎች አሉ አይደል? እሱን ያከበረች፣ ከዛ ወደፊት ደግሞ የምትኖረውም ህይወት ላይ ጥበበኛ የሆነች፣ በጥበብ የተሞላች፣ ላለችበት ቦታ ታማኝ የሆነች፣ ከዛም ላለፈ ደግሞ ይሄ ለሀገሯ የሚበቁ አይነት መልካም ልጆችን የምታፈራ አይነት ሴት ጥበበኛ ትባላለች እና ያው ልባም ትባላለች።
ልባም ጥበበኛ ሴት ትባላለች ማለት ነው ያቺ ሴት።
በጣም interesting ነው፣ ደስ ይላል። እንግዲህ ቆንጆ ቆንጆ ሀሳብ እያነሳ ነው ተስፋ አደርጋለሁኝ። እና እንዳው እኔ ብዙ የምታዘበው ነው የምነግርህ ከራሴ ራሴ የማደርገውንም።
እዚህ generation።
አዎ፣ የምናደርገው ነገር አሁን ምን ሆንን መሰለህ፣ ቅድም ያልከው ነገር አለ አይደለ? ይሄ social media በመጠቀም በምንም ብቻ የሆነ ነገራችን አጉል smart ነን ብለን እንድናስብ አድርጎናል። እና አሁን ትልቁ ጥፋት የሚጀምረው ከየት ነው? አሁን ሰዎችን እንደ ፍቃዳችን መረዳት እንጀምራለን። እኔ አሁን በጣም እንደ ትውልድም በቃ መውደቅ ነው ብዬ የማስበው ነገር፣ ለምሳሌ አንዲት ከአያቷ ጋር የምትኖር፣ እናቷም ያለች የሆነች ሴት ልጅ ብትኖር፣ ለምሳሌ ስታወራ፣ ሴት ልጅ ስታወራ፣ ያቺ ትንሽ ልጅቷ ስታወራ ድምጿን ጮክ አድርጋ የምታወራ ከሆነ አያትየዋ ለምንድን ነው ድምፅሽን ጮክ አድርገሽ የምታወሪው? ይሄ የሴት ስርዓት አይደለም እኮ፣ ሴት ልጅ ድምጿን ጮክ አድርጋ አታወራም ብትላት፣ ይሄ ነገር የሚጠቅም ነገር ነው፣ የሚያስተምር ነገር ነው፣ የሴትነት ክብር ነው ብሎ ከማሰብ ይልቅ የሚቀድማት ነው ሴትዮዋን መረዳት ነው። ትረዳታለች ሴትዮዋን፣ በቃ ተረድታት ምንድን ነው የምትለው? አያቴ እንትን አትልም፣ ጩኸት አትወድም፣ እድሜዋ እንትን ስለሆነ እኮ ነው ምናምን እንደዛ ነው የሚሆነው።
ወገኛ
ወይ ወገኛ ናት፣ ወይ ደግሞ አይ ማሚዬ አንቺ ድሮ ላይ ቆመሻል ምናምን፣ ወይ ደግሞ ከሴትዮዋ ነው የምትረዳት። በቃ እኔን አልተረዳችኝም እንጂ ብትረዳኝ ኖሮ አያቴም ትወደው ነበር አይነት feeling ነው የሚሆነው እንጂ አያት የምትለውን ነገር መስማት የለም። እና እንደ ትውልድ ሁላችንም ላይ ነውር የሆነ ነገር፣ ልክ ያልሆነ ነገር ሲነገረን ያ ነገር ልክ ነው አይደለም ከማለት ይልቅ እነሱን ወደ መረዳት ነው የምንሄደው። ይሄ ሰውዬ እንደዚህ የሚሆነው ክፍለ ሀገር ስለመጣ፣ ይሄ እንደዚህ የሚሆነው የቄስ ትምህርት ቤት ስላደገ ነው ልትል ትችላለህ። ይሄ እንደዚህ የሚሆነው እንትን ስለሆነ ነው እየተባለ ለነገሩ የሆነ ምሳሌ እንሰጠዋለን እንጂ ትክክል ነው ተብሎ የመቀበል አቅማችን በጣም ወድቋል። ይሄ የሆነበት ደግሞ ምንድን ነው? መንገር የሚችሉን አካላቶች ሌሎች ናቸው ተብለን ስላመንን፣ ለምሳሌ ሰው የለበሱ፣ የስነ ልቦና አማካሪ የተባሉ እነዚህ ሰዎች ነው መሰማት ያለባቸው የሚል ነገር ስለተጫነብን አንዴ ከባህል፣ ከወግ፣ ከሃይማኖት ይህን የባህሉን፣ የወጉን፣ የሃይማኖትን የሚያስተላልፉልን ሰዎች ያለመቀበል በሽታ ሁላችንም ላይ አለ ብዬ አስባለሁ።
ትዕቢትም እኮ ነው ይሄ።
አዎ እንዴ፣ በጣም ትልቅ ትዕቢትም ነው፣ ካለማወቅም ነው የሚመጣው። ያን ነገር ግን እንደ ትውልድ እንደው ጌታ ሆይ ከዚህ ያንሳልን።
አሜን። ልባም ሴት ነሽ ብለሽ ታስቢያለሽ? እንግዲህ መስፈርቱን እላይሽ ላይ አክብደሽዋል።
ከባድ ነው፣ ለመሆን ሞክራለሁ እንጂ ማለት ከባድ ነው፣ ማውራቱና መኖሩ ከባድ ነው። ያው ስለዚህ እሞክራለሁ ለመሆን።
ልባም ሴት ነሽ ብለሽ ታስቢያለሽ?
ከባድ ነው፣ ነኝ ብዬ አላስብም፣ ግን ለመሆን እመኛለሁ። ያው ትንሽም ቢሆን እሞክራለሁ ለመሆን።
በሙከራ ደረጃ ላይ ነሽ። አዎ፣ ልባም ሴት ለመሆን ጥረት እያደረግሽ ነው። በጣም አመሰግናለሁ። እሺ፣ መልካም ስራ።
ይሄ እንደው በደፈናው ልባምነት ልባምነት ከምንል ለምሳሌ ልባምነት ውስጥ ያሉ ነገሮች ምን ምን ናቸው ብለን በትንሹ ለመዘርዘር እንሞክር። ማለት ሲወራ ከሰማነው feel ከምናደርገው ለምሳሌ ልባም ሴት ነች ተብሎ ሲነሳ ከማስበው ነገር ውስጥ አንዱ ጭምትነት ይመስለኛል።
ጭምትነት እንዴት?
ቁጥብነት ማለት ነው። አሁን ለምሳሌ ይህንን ነገር ማወራ አሁን ክፍለ ሀገር ሲሄድ ወይ ደግሞ matured የተባሉ ሴቶችን ሳያቸው observe ያደረኩት ነገር ነው የምነግርህ። እና ደግሞ ሲወራ እንሰማለን ቻችንን ባች እስቲ እንትን ሁሉ ነገርሽ ልቅ አይሁን፣ የተቆጠብሽ ሁኚ ምናምን።
ቁጥብነት ነው ጭምትነት?
ቁጥብነት፣ ነገሮችን በቁጥብ የምታደርግ፣ ለምሳሌ ሳቅም ከሆነ በጣም ይሄ ገደብ የሌለው ሳቅ አይነት ያልሆነ።
32 ጥርሷ እስከሚባለው።
አዎ፣ አንድ 32፣ ሁለት ደግሞ ስለ አይጡን ስለ መኪናውም ሲቀልድ የማትስቅ፣ ይሄ የራሷ የሆነ limit ያላት፣ ተቀለደ ተብሎ ለሁሉም ቀልድ የማትስቅ፣ ይሄ ሰው ደስ እንዲለው ብላ የማትስቅ፣ ሰው እንዲደብረው ብላ ዝም የማትል፣ ይሄ የራሷ መስፈሪያ ያላት። አሁን አንተ ለምሳሌ እኔ አሁን ለምሳሌ ሴት ልጅ quality ነው ብዬ የማስበው ነገር ልንገርህ። እኔ ለምሳሌ manage ማድረግ ወይ ደግሞ ነገሮቿን ሁሉ በግልጽ የሚይዘው ሴት አልፈልግም። አልፈልግም ስልህ ለምሳሌ አንድ ሚስት አዎ፣ አሁን ለምሳሌ ሴት ልጅ ለወንድ እንደው ምን ያክል ቁጥብ አለባት ብዬ መሆን አለባት ብዬ ሳስብ እንደው ምን እንደሚያስቃትና ምን እንደማያስቃት ራሱ ማወቅ የለበትም።
ነገሮቿን በግልጽ ማለት
ለምን መሰለህ ይሄንን የምልህ? አሁን ለምን መሰለህ ይሄንን የምልህ? ህይወት ነው የምትጀምረው ከሴት ጋር። አሁን ከአንድ ሴት ጋር ህይወት ነው የምትጀምረው። ህይወት ተብሎ ስትጀምር ለምሳሌ እግዚአብሔር ፈቅዶ እግዚአብሔር ፈቃድ ሆኖ ጊዜ አልቆ ሁለትህም በሞት እስክትለያይ ድረስ የሚሆነው አንድ ነገር ምንድነው? አብረህ ነው የምትኖረው። So አብረህ ነው የምትኖረው ማለት ይሄ ብቻህን ሆነህ የሚያጋጥምህ የህይወት ውጣ ውረድ አብሮ ይቀጥላል። ለምሳሌ የምታገኝበት የሆነ ሰሞን አለ፣ የምትቸገርበት የሆነ ሰሞን አለ፣ የጤነኛ የምትሆንበት የሆነ ሰሞን አለ፣ የምትታመምበት የሆነ ሰሞን አለ፣ የምታተርፍበት አለ፣ የምትከስርበት አለ፣ ተስፋ የምትቆርጥበት አለ፣ የምታለመልምበት አለ። Spiritually ደግሞ የሚያጋጥምበት በጣም ብዙ challenge አለ። ይህንን ሁሉ መከራና ፈተና ለአንድ ጊዜ አይደለም፣ ለአመታት የምታሳልፈው ከእሷ ጋር ነው። So ይሄ የህይወት ውጣ ውረድ ነው። So በዚህ የህይወት ውጣ ውረድ ውስጥ የሚያስፈልግህ አንድ ነገር ምንድን ነው? ሁሌ ህይወትህን challenge እያደረገህ የሚኖር ሰው፣ እንዲያጣፍጥልህ የሚኖር ሰው፣ ይሄ አንድ ያውቀኸው ስልችት የማይልህ አይነት ነገር። ለምሳሌ ሁለት ባልና ሚስት አብረው፣ አንድ ሁለት ባል እንዴ? ባልና ሚስት አብረው እየኖሩ በነበረበት ሰዓት ላይ ድንገት እኮ ባል ተስፋ ሊቆርጥ ይችላል እኮ። ድንገት ወይ በስራ ወይ በጤናው ወይ ያሰበው ነገር ባለመሳካቱ በሆነ ነገር የቤት ኃላፊነት ባል ላይ መሆን እንዳለበት ሁሉ ተስፋ ሊቆርጥ ይችላል የሆነ ሰዓት ላይ። አሁን ይህን ተስፋ የቆረጠ ሰውዬ ምድር ላይ ካለው እምነትና ካለው spirituality ውጪ ልታበረታው ልታጠነክረው የምትችለው ነገር የመጀመሪያው ሚስቱ ነች። ሚስቱ ነች። So አሁን ያቺ ሚስት በምን ያክል ልታበረታው የምትችለው ብዬ ሳስብ፣ ለምሳሌ ምናልባት እኮ ሳቋን ውድ ካደረገ፣ ሳቋ ውድ የነበረ ሴት ከሆነች፣ በትንሹም በትልቁም ማስቅ ሴት ከነበረች፣ maybe ተስፋ ቆርጦ መጥቶ ቤት ቁጭ ያለ ቀን ይህንን ነገር እኮ feel አድርጋ ፈገግ ስትል ከዛ ሁሉ ስሜት እኮ ልታወጣው ትችላለች። ሚስቱ ነች፣ እስትንፋሱ ነች፣ ከአንድ ውሃ የተቀዳችው ነች፣ እስኪሞት አብራ የምትሆን የልጆቹ እናት ነች፣ የህይወት አጋሩ ነች። ስለዚህ እሷ ላይ ያለውን ወርቅ ወርቅ የሆኑ ነገሮች ሙሉ ዝርግፍ የምታደርግ መሆን የለባትም።
ሰላም።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ቃል ኪዳን ሙሉጌታ።
ቃል ኪዳን። እሺ፣ ዛሬ አንድ ጥያቄ ነው የምጠይቅሽ። ሴቶችን ስለ ሴቶች ነው የምንጠይቀውና simple ጥያቄ ነው የምጠይቅሽ። ልባም ሴት ማለት ምን ማለት ነው?
ከባድ ጥያቄ ነው፣ ግን ከልባም ሴት በፊት ያው ሴት የሚለውን ቃል ራሱ define ማድረግ ያስፈልጋል አይደል? ልባም ሌላ መግለጫ ስለሆነ ያው ሴትነትን define ማድረግ በጣም ከባድ ነው። አንዳንድ ነገሮች ረቂቅ ናቸው። ልክ እንደ ፍቅር፣ እንደ ሰላም፣ እንደ ደስታ ሁሉ ሴትነትም በዛ ልክ ረቂቅ ነው ብዬ አስባለሁ። ከምንም በላይ በእግዚአብሔር ቃል ውስጥ በመኖርና በተግባር የሚገለጥ ነው ብዬ ነው የማምነው።
ልባምነት።
ሴትነት በራሱ።
ሴትነት
ሴትነት በራሱ። ስለዚህ ሴትነት ስብዕና ነው ብዬ አምናለሁ። የጾታ መለያ ይዞ መዞር ብቻ ሳይሆን ሴትነት ስብዕና ነው።
ትንሽ አብራሪው፣ ስብዕና ማለት?
ስብዕና ነው ማለት ሴትነት ባትወልድም እናትነት ነው። ወንድም ባይኖርህም እህት ባይኖርህም እህትነት ነው። እንደዚህ አይነት ተፈጥሯዊ የሆነ ስሜት አለው በራሱ። ሴት ሆኖ መፈጠር በራሱ ብዙ ኃላፊነቶች እንዳሉ ሆነው ግን አንዲት ሴት እናት ለመሆን መውለድ ራሱ ላይጠበቅባት ይችላል። አንድ ሕፃን ልጅ ወድቆ ብታይ ወይ የሆነ ነገር ሲያስፈልገው ብታይ ልቧ ይነካል። ሴትነቷ ብቻ ያንን ለማድረግ በጣም በቂ ነው፣ ያደርጋታል። ልባም ሴት ካልን በጣም specific እናደርገዋለን ወይም ደግሞ ደረጃውን እንጨምረዋለን። በጣም ያው እንግዲህ ብዙ ሴቶች አሉ አለማችን ላይ እንደምናውቀው፣ ስብዕናቸው፣ ማንነታቸው ወይም ባህሪያቸው ግን በልባምነት ያልተቀረጸ ብዙ ሴቶች ደግሞ እናገኛለን። ስለዚህ ልባም ሴት ራሷን የምታከብር፣ ራሷን የምትወድ፣ ከራሷ ነው የምትነሳው። ምክንያቱም ያው ራሱን ያልወደደ ሰውን አይወድም የሚባለውን አባባል አምንበታለሁ። ከምንም በላይ ደግሞ ፈሪሃ እግዚአብሔር ያላት፣ ባል ካላት ባሏን የምታከብር፣ የምትወድ፣ የምትታዘዝ፣ ለልጆቿ መልካም እናት የሆነች፣ አርአያ መሆን የምትችል እናት፣ ከዛ ባለፈ ልጆቿንም በዙሪያ ያሉትን ሰዎች እሷ ካለፈችበት መንገድ ተነስታ የምታስተምር፣ እሷን የመታት እንቅፋት ሌሎችን እንዳይመታ የምትተጋ ሴት።
ያቺ ሴት ልባም ሴት ናት።
ሴት ለእኔ ልባም ሴት ናት።
በእንዲህ አይነት መንገድ በቁጥብነቷ በጭምትነቷ ነው ባሏን መግዛት ያለባት ሴት የሚለው ሀሳብ እንደ አንድ quality በጣም አሁን አሪፍ quality ነው፣ ቁጥብነት የሚባለው quality። እኔ አንዲት ልባም ሴት የምላት የተወሰኑ ልታሟላው በሚገባ መስፈርቶች አሉ ብዬ የማስባቸው አሉ። የመጀመሪያው ከቤተሰብ አንጻር እንየውና ከባሏ አንጻር፣ ራሷን ከመጠበቅ አንጻር በደንብ ከውጭ ወደ ውስጥ እንመጣለንና ራሷን በደንብ የምትጠብቅ፣ ንጽህናዋን በደንብ የምትጠብቅ፣ አስተሳሰቧን ምናምን በደንብ የምታጎለብት፣ እንደዚህ አይነት በደንብ ራሷን የምትጠብቅ፣ ራሷን የጠበቀች ሴት ሌላውን መጠበቅ አይከብዳትም፣ ለሌላውን መሆን አይከብዳትም። እና በዚህ ጉዳይ በደንብ ሙሉ የሆነች ሴት አንድ። ሁለተኛ ክብር፣ ሰውን ማክበር፣ ቤተሰቧን ማክበር፣ ባሏን ማክበር፣ even ልጆቿንም ማክበር። በክብር ጉዳይ ሰው አሁን specially ቤተሰብ አይደል ሲመሰረት እያለ ሀገር አለ የሚል ልባም ሴት የሚገርምህ ከቤተሰብ በላይ ሀገር ነው የምትመሰረተው፣ ሀገር ነው የምታቆመው። ቅድም ስንገባ በምሳሌ የሰጠናቸው ሴቶች አሉ፣ ሀገር ቤተሰብ ያቆሙ ማለት ነው። ማን ነው ሀገርን ያቆሙ ማለት ነው ከቤተሰብ ያለፉ። እና ክብር ልክ ለልጆች የሚሰጥ ክብር እነሱም ሲያድጉ ነገ ለማህበረሰቡ እያለ እነሱ የሚወልዱት ልጆች እያለ ሀገር ነው የሚገነባበት። እና ራሷን የምትጠብቅ፣ ለሰው ትልቅ ክብር ያላት፣ ሰውነት ለሚባለው ሀሳብ ትልቅ ክብር ያላት ሴት። ሌላው ከፈጣሪ ጋር ያላት ግንኙነት በዚህ ላይ የማትደራደር፣ ምንም እምነቷ ምንም ሊሆን ይችላል፣ ግን ከፈጣሪ ጋር ባላት ግንኙነት ሃይማኖቷን የምታከብር፣ ፈጣሪዋን የምታከብር፣ የፈጣሪና የፍጡሩን ግንኙነት ለይታ የምታውቅና በዛ ስርዓትና ህግ ውስጥ የምትሄድ ሴት። ሌላው አሁን specially ብዙ በዚህ ዘመን ያሉ ሴቶቻችን ቢሆኑ ደስ የሚለኝ ብዙ ጊዜ ያለ ምክንያት የሚወሯቸው ሌሎች ወንዶች ይኖራል። በህይወቷ ውስጥ ምንም value የሌላቸው፣ በህይወቷ ውስጥ እሷን በመግባቷ እነሱን በመግባታቸው ምንም value የማያደርጉ፣ ዝም ብሎ ዋዛ ፈዛዛ የሆነ አይነት ጨዋታ ምናምን የሚጫወቱ እንደዚህ አይነት ነገር አለ አይደለ? እዛ ፌዝ በቃ ጊዜዋን በፌዝ በቧልት በምንም አታሳልፍ አይነት ሴት ስትሆን ያቺ ሴት ለእኔ ልባም ናት እላለሁ።
ልባም ሴት ነኝ ብለሽ ታስቢያለሽ?
አስባለሁ።
እንግዲህ መስፈርቶቹን ራስሽ ላይ አክብደሻል።
ይመስለኛል። ያው በቻልኩት አቅም ያንን ለማድረግ እሞክራለሁ። ያንን ስብዕና ለመላበስ እሞክራለሁ።
So እስካሁን የዘረዘርሻቸው መስፈርቶች በጠቅላላ ታሟያለሽ ማለት ነው።
ያው ገና ስላላገባውና ስላልወለድኩ እሱ አይካተትም።
እሱ ሳይካተት ሌላውን ግን
ራስን በማክበር፣ ራስን በመውደድ፣ አዎ፣ ለፈጣሪ በቻልኩት አቅም በመታዘዝ፣ ያው በሰው አቅም ስህተት ባይጠፋም ሰው እንደመሆናችን መጠን ግን ሁሌ መመለስ ደግሞ አለ፣ ማጥፋት አለ፣ መመለስ አለ። ያ እንዳለ ሆኖ፣ እንደ ሰው መድከም መበርታቱ እንዳለ ሆኖ በቻልኩት አቅም ግን የልባም ሴትን ባህሪ ለመሙላት እሞክራለሁ።
እንግዲህ ተመልካቾቻችን ዛሬ ልባም ሴት ነኝ የሚሉ ሴቶችን በሚገርም ሁኔታ እያገኘን ነው። ሴቶቻችን በሚገርም ሁኔታ ልበ ሙሉ እየሆኑ ነው ማለት ነው። ግን አንድ ጥያቄ ልጠይቅሽና ሴቶች ልባም እንዳይሆኑ የሚያደርጋቸው ነገር ምንድን ነው? ወይም አንድ ሴት ልባም ሴት እንዳትባል የሚያደርጋት ነገር ምን ይመስልሻል?
ያው እንግዲህ እንደኔ እምነት ሰው ገና ከፍጥረቱ ክፉ ነው ብዬ አላስብም። ወይም መጥፎ ባህሪ ይዞ ይወለዳል ብዬ አላምንም። የሚኖርበት ማህበረሰብ፣ ያሳደጉት ቤተሰቦች፣ የተማረበት ትምህርት ቤት፣ እነዚህ ነገሮች ሁሉ የሰውን ባህሪ መለወጥ ላይ በጣም ትልቅ አስተዋጽኦ አላቸው። ስለዚህ አንዲት ሴት ያደገችው ጥሩ ባልሆነ ማህበረሰብ ውስጥ ከሆነ፣ በወላጆቿ እየተገፋች ካደገች፣ እንጀራ እናት እየበደላት ካደገች፣ የተለያዩ በደሎች ከደረሱባት ምናልባት ሰዎች even መልካም እያደረጉ እንኳን የምትሰጠው ምላሽ መልካም ላይሆን ይችላል። ስለዚህ በራሱ አንድ ሰው መጥፎ ነው ብዬ አላስብም። አንዲት ሴት በራሷ ልባም የማትሆንበት ምክንያት አለ ብዬ አላስብም።
ግን ነገሮች ተጽዕኖ ያሳድሩባታል።
በጣም ያሳድራሉ። ለዚህ ደግሞ ሁሉም ሰው every individual ተጠያቂ ነው ብዬ አምናለሁ። በዙሪያ ያለው እናቷ፣ አባቷ፣ ባለቤቷ፣ ልጆቿ ወይም በዙሪያ ያለው በጠቅላላ ቤተክርስቲያን ጭምር፣ ሀገር፣ ወረዳ የምንላቸው በጠቅላላ ተጽዕኖ ያሳድራሉ።
ስለዚህ አንድ ልባም ሴት አግኝተናል ማለት ነው። ራሷን ልባም ነኝ ብላ የምታምንና አዲስ አበባ ዩኒቨርሲቲ ነው የምትማረው። ዘንድሮ ተመራቂ ነሽ አይደል? ዘንድሮ ተመራቂ ነሽ።
ተመራቂ ነኝ። አዎ።
እንግዲህ ከአዲስ አበባ ዩኒቨርሲቲ ስትወጣ ነው ያገኘናት። አንድ ልባም ሴት አዲስ አበባ ዩኒቨርሲቲ ያለች ተመልካቾቻችን። አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ።
እሺ፣ ከክፍል ነው ያቋረጥኩሽ፣ መመለስ ትችያለሽ። በጣም አመሰግናለሁ።
Thank you.
ጥሩ ጊዜ አሳልፈናል።
እሺ፣ አመሰግናለሁ።
እሺ፣ ተመልካቾቻችን አንዲት ልባም ሴትን አግኝተናል። በየቦታው ደግሞ እየሄድን እንደዚሁ እንፈልጋለን ማለት ነው። ኑ እንቀጥል።
ሌላው ቅድም አንተ ያነሳኸው ሀሳብ አለ። ሳቋ፣ ደስታዋ፣ even ቁጣዋን ቢሆን ሁሉም ነገር በቦታው ሲሆን እኔ ባይ ነኝ። ማለት መሳቅ ባለበት ቦታ እንድትቆጠቡ አልፈልግም። መናደድ ባለበት ቦታ ደግሞ እንድታስመስል አልፈልግም። ለነገሮች ሁሉ ትክክለኛውና ተገቢውን አይነት ምላሽ መስጠት የምትችል ሴት ብትሆን ያቺ ሴት በስርዓት ከብዙ ነገር ራሷን ትጠብቃለች። የሚያናድዳትን ነገር ሰው ያውቃል፣ የሚያስደስታትን ሰው ያውቃል። ሰው ምንድን ነው የራሷ የሆነ በስርዓት የተከበበ scope ይኖራታል ማለት ነው። ሰው ማንም ያንን ላይ penetrate አድርጎ አይገባም። ከዛ ውጭ ደግሞ እሷንም ወደ ሌላ መንገድ ሊወስዳት አይሞክርም። ምክንያቱም የእሷ line የሚታወቅ ስለሆነ ማለት ነው። ሌላው ጓደኛ ምርጫ አለ አይደለ? ብዙ እንደውም ይባላል፣ ብዙ ጊዜ ወንዶች የሆነች ሴት አንድ ነገር ሲጠብሱ ያቺ ጓደኛ ብትቀርብሽ መጀመሪያ የጠበሷት ሴት የሚያባሯት እቺ የልብ ጓደኛ የምትባል፣ ብዙ ጊዜ እንደውም እቺ የልብ ጓደኛ በመልክ ማስቀየር ምንድን ነው በቃ confidentially ከእሷ ጋር ስለሆነች የተሳተ ይሆናል ስለሆነ ሰው እንደ ማወራው
አስመሰለ።
እሺ anyway ግን ምንድነው ሀሳቡ? የጓደኛ ምርጫ ላይ ብዙ ጊዜ የምር ህይወት ውስጥ value የሚያደርጉ ሰዎችን መምረጥ አለብን። የምርም ማለት ነው። እና የራሷ መስፈርት ሊኖራት ይገባል። የራሷ የምታምንበት መስፈርት ይዛ ጓደኛ ምርጫ ላይ መሸወድ የለባትም።
መሸወድ የለባትም።
ሌላ የመጨረሻውና ለእኔ ትልቁ የሚለው ልባም ሴት ቸር ናት። የምር ቸር ናት። የሰውየው ታላቅነት የሚለካው በቸርነቱ መጠን ነው ይባላል። እና የምር ልባም ሴት ቸር፣ ድሃ ታበላለች፣ የተራቆተ ታለብሳለች። ያ ደግሞ ያው ለፈጣሪ እንደሚሰጥ ምንዳ ነው ይባላል። እና የምርም አንድ ከፈጣሪዋ ጋር ያለዋን ግንኙነት የሚሰጥ ማለት ነው። ሰው የምር እቺ ልባም ሴት ከሆነች ቅድም ያልኩህን ነገሮች ሁሉ ዘርዝሮ ዋናው
ለጋስነቷን ያሳያል፣ ቸርነቷን ያሳያል።
እና ይሄን ይመስለኛል እንግዲህ በአጠቃላይ ስለ ልባም ሴት ያለኝ እኔ ጋር።
በጣም ሰፊና በጣም ደስ የሚል ሀሳብ ነው። እና እኔ በግሌ የምወደው ሀሳብ ነው ይሄ ሀሳብ። እና አሁን እነዚህ ሁሉ ነገሮች ያሏት ሴት በጣም በቃ እንቁ ነች። እና ለዚህ ይመስለኛል በእኛ ማህበረሰብ በጣም ለሴት ልጅ ክብር አለ፣ ክብር አለ። እንዴት መሄድ እንዳለባትም በደንብ ይታወቃል። ያለባት ኃላፊነት ስለሚታወቅ ይመስለኛል። እና አሁን ለወደፊትም አድጋ ማለት ባል አግብታ ልጆች ወልዳ ምናምን የምታኖረው እሷ ነች። እንደው በአባባልም እኮ በሴት አስመክረው ሴት የላከው ሞት አይፈራም ምናምን የተባለ የሴቶችን ሀያልነት በማህበረሰባችን ለመግለጽ ይሞከራል። So አሁን እንደው እኔ ዝም ብዬ ሳስበው ሀገር የምትባል ሀገርን ለማጥፋት ሴቶችን ማጥፋት በቂ ነው የሚባል ነገር ሰምቻለሁኝ።
እንዴ?
ይመስለኛል ኤልያስ መልካ ሲያወራ የሰማሁት። አንድን ሀገር ለማጥፋት ሴቶችን ማጥፋት በቂ ነው። ሴቶችን ማጥፋት ማለት ቅድም ያሉት ሀሳብ ይሄዳል። ስሜታዊ ማድረግ ሴቶችን በቃ ሴቶችን እውነት እንዳይኖራቸው፣ ትልቅ የተባለውን ትዳርን ቤተሰብን አርቀው እንዳያዩ፣ ለፍላጎታቸው እንዲያድሩ፣ ስሜታቸውን እንዳያሸንፋቸው፣ ይሄ ባህል ወግ ስርዓት የሌላቸው ስርዓት የጣሱ ሴቶች ለመሰለ እንደውም ሮበርት ሙጋቤ አንድ ያለው ሀሳብ ትልቅ ጽሁፍ እያነበብኩኝ ሴቶች ለባሎቻቸው የኤችአይቪን መድኃኒት ካላገኛችሁ አብረን ማደር ከልክለናል ብትሉ ወንዶች በሳምንት ውስጥ የኤችአይቪ መድኃኒት ያገኙት ነበረ የሚል ጽሁፍ አንብቤያለሁኝ። እዚህ ድረስ power አለ። ሴት ልጅ ራሷን ስትጠብቅ ከባህል ከስርዓት ከሃይማኖቷ አልወጣም ስትል የሴት ልጅ እንቁ መሆን finally እንደሚሆን ታውቃለህ ቢኒ? ወንድ ልጅ እንቁ ያደርገዋል ይዞት።
አዎ፣ ቅድም ያልነው ሀሳብ ነው።
እንደዛ ነው የሚሆነው። ሴት ልጅ ስራ ስትጠብቅ፣ ሃይማኖቷን ስትጠብቅ፣ ባህሏን ስትጠብቅ ወንዱ የመጨረሻ strong ወንድ ነው የሚሆነው። አንድ የተከበሩ የሃይማኖት አባት ምን ሲሉ ሰማኋቸው? ሴቶች ራቁታቸውን ፎቶ እየለቀቁ በየሚዲያው ወንዱ እሱን ሲያይ እየዋለ ነሆለል ሆኗል። እንኳን ለጽድቅ ለውትድርና የሚሆን እንኳን አናገኝም። ሴቶች ራቁታቸውን መሆናቸውን እያየ ወንዱ ነሆለል ይሆናል። የነሆለል ተቃራኒው እኮ በጣም matured መሆን እኮ ነው። የዛ ነገር እኮ ግልባጩ ምንድን ነው? ሴት ልጅ እጅግ በጣም ራሷን ስትጠብቅ እንዴ ወንዱ ነው ከባድ የሚሆነው።
አሪፍ ብሬ ግን እዚህ ጋር አንድ የሆነ ጊዜ አንድ የሆነ social media ላይ ቀርበህ አይቼ ነበረና የሆነ አንድ ሀሳብ አንስተህ ነበረ። ዓለማችን የዳነችው በሴት ነው። ከዚህ በኋላ ብትጠፋም የምትጠፋው በሴት ነው። ትንሽ እንደውም ብዙ ሰዎች ተቀባብለውት ነበረ እሱ ሀሳብና የምርም ሀሳቡ ደስ ስላለኝና ስለገዛኝ ነው። ብዙ ወንዶች የሆነ ነገር ለመሆን ተጠያቂ የብዙ ሴቶች የሆነ ነገር መሆን ነው አይነት ሀሳብ ነው እና ምን ማለት ነው?
Intention ኑ ነው የምታየው። አሁን ይሄ ሃይማኖታዊ ፍቺው ምናምን እንተወውና የሴት ልጅ መጠንከር ከወንድ መጠንከር ጋር ምን ያገናኘዋል? የሴት ልጅ መድከም ከወንድ ልጅ መድከም ጋር ምን ያገናኘዋል የሚለውን ሀሳብ እንዲያው የሚገርም የሴት ልጅ መጠንከር የወንድ ልጅ double መጠንከር ነው የሚሆነው። ሴት ልጅ 5 እጥፍ ጠንካራ ከሆነች ወንዱ 10 እጥፍ ነው ጠንካራ የሚሆነው። ለምን ብለህ ጠይቀኝ።
ለምን?
Thank you። ትላንት የሆነ ጽሁፍ እያነበብኩ ነበርና እንደሚል ታውቃለህ፣ በፊት ወንዶች 21 ዓመት ከሞላቸው ሲያገቡ ከባድ ጦርነት ነው የሚነሳው። ለምን? ዝሙት ስለሌለ።
አሁን እንዴት ከባድ ጦርነት ማለት ምንድን ነው?
ከባድ ጦርነት ስልህ ሁላችንም የተፈጥሮ ጉዳይ አለብን። ሰው የተፈጥሮ ጉዳይ ማሸነፍ የሚቻላል፣ ማሸነፍ የማይቻላል። ሰው ወንድ ልጅ 21 22 ዓመት ሲደርስ የተፈጥሮ ጉዳይ ያጋጥመዋል። So ለምሳሌ ወሲባዊ ስሜት ከሆነ ያን መፈጸም የሚችልበትን ነገር በጋብቻ ውስጥ ብቻ ነው። ይሄ ነገር ይከበር ነበር።
ያስወግራል በዛ ነገር ውስጥ መገዣ።
አሁን ይህንን የምናወራው የቅርብ ጊዜ እኮ ነው እኮ፣ የቅርብ ጊዜ ነገር እኮ ነው። So ይሄ ሰውዬ ይሄ ልጅ ተፈጥሮውን ማሸነፍ የሚችለው በማግባት ብቻ ነበረ። ከዛስ ተቃራኒ ምንድን ነው የሚሆነው? ሴቶች ካላገቡ ወሲባዊ ግንኙነት አይፈጽሙም ነበረ። ስለዚህ ይሄ ሰውዬ ምን የሚያደርገው በ21 ዓመቱ በ22 ዓመቱ ሚስት እንድትኖረው እርሻ ያርሳል፣ ከብቶችን ያረባል፣ ራሱን ያጠነክራል። ምን ይላል?
ከዛ በኋላ በ21 ሰው በ21 ዓመቱ ራሱን ችሎ ቤተሰብ ስለመምራት ነው የሚያስበው እንጂ ወሲባዊ ስሜቱን በየቦታው እያበረደ አቻችሎ የመኖር quality አልነበረውም።
ሙሉ ሰው ይሆናል በ21 ዓመት።
So አሁን ያ ልጅ ደፋር ነው፣ ምክንያቱም ማግባት ይፈልጋል። ይሄ መጠጥ ቦታ፣ ስካር ቦታ፣ ይሄ ጨዋታ ቦታ አታገኘውም። ለምን? ነገ ቤተሰብ መምራት ይፈልጋል። So ራሱን ያዘጋጅ ነው ለዛ ነገር።
ራሱን ማዘጋጀት አለ።
ስለዛ በ20 ዓመቱ፣ በ21 ዓመቱ፣ በ22 ዓመታቸው ያገባሉ። አሁን የዚህ ግልባጭ ሴቶች ወግና ስርዓት ባይኖራቸውና ዝም ብሎ በየመንገዱ ባስቸገራቸው ወይ ደግሞ የፍቅር ግንኙነት የሚባል ነገር በቀላሉ ከወንድ ጋር ወሲባዊ ነገር የሚፈጽሙ ቢሆን ኑሮ ወንዱ ያን ያክል መስዋዕትነት አይከፍልም ነበረ። ስለዚህ አሁን ይሄኛውን እንደ መነሻ እንያዘውና አሁን ሴቶቻችን በጠነከሩ ቁጥር ወንዶች እጅግ በጣም ይጠነክራሉ፣ ሴቶች በሰነፉ ቁጥር ደግሞ ወንዶች እጅግ በጣም ይሰንፋሉ የሚለው ሀሳብ ይኸውልህ ከየት እንደሚነሳ ታውቃለህ? አሁን ባለፈውም ያልኩት ነበር አይደል? የሴት ልጅ ድንግልናዋ ነው ትልቁ ክብር ወይ ደግሞ ትልቅ የሴት ልጅ መሰረት የሚሰራው ወይ ቅድም ልባም የምንላትን የማይነቃነቀው የሴት ልጅ ልባምነት መሰረት ይሆናል ወይ ደግሞ ይመሰረታል ብዬ የማስበው የሴት ልጅ ድንግልናዋ ላይ ነው። ድንግልናዋን መጠበቋና አለመጠበቋ ላይ ነው። እና ለዚህም ነው በቃ የኛ ሀገር እጅግ በጣም በቃ ይሄ አባባሎቹ የማህበረሰቡ አባባሎች በጣም ዋጋ መስጠት አለበት። እና የሴት ልጅ ድንግልና በጣም ክቡር ነው። ድንግልናዋን ካጣች በጣም የረከሰች ወይም ምንም አይነት የምትባል ሴት እንደምትሆን ማህበረሰቡ እየነገረ ነው የሚያሳድጋት። ከዛ አሁን finally ለምንድን ነው ማህበረሰቡ ያንን የሚያደርገው ብዬ ለማሰብ ስሞክር ቅድም ያልኩ ነገር ነው የሚመጣው። አንድን ሀገር ለማጥፋት ሴቶችን ማጥፋት በቂ ነው። So ማህበረሰባችን ይሄ ነገር ያውቃል ማለት ነው። ስለዚህ እንደው ምን ያገናኘዋል ሴት ልጅ ድንግልናዋን መጠበቅና የሀገር ጉዳይ ምን ያገናኘዋል ከተባለ እንኳን ትንሽ እቺ ነገር ላብራራት። እና በአስተምህሮም እንደሚታወቀው በሁሉም ነገር እንደሚታወቀው ሶስት አይነት ጦርነት አለ ነው የሚባለው ዓለም ላይ። ሀገር ከሀገር ይጋጫል፣ ህዝብ ደግሞ ከህዝብ ጋር ይጋጫል፣ ሰው ደግሞ ከራሱ ጋር ይጋጫል። ስለዚህ ከባዱ ግጭት ተብሎ የሚጠራው ሀገር ከሀገር የሚጋጨውም አይደለም፣ ህዝብ ከህዝብ ሰው ከሰው ጋር የሚጋጨውም አይደለም፣ ሰው ከራሱ ጋር የሚደረገው ግጭት ነው ትልቅ ግጭት ተብሎ የሚነሳው። ስለዚህ አሁን አንድን ሴት ልጅ ድንግልናሽን ጠብቂ የሚባለውን ሀሳብ እንደ ማህበረሰብ ሲጫንባት ቀጥታ በልጅነቷ ከራሷ ጋር የሚደረግ ግጭት ውስጥ ነው የከፈቱባት ማለት ነው። ስለዚህ አሁን ልዩነቱ የሚፈጠረው ያንን ነገር አስቀጥሎ በመሄድና ያንን ነገር አስቀጥሎ ባለመሄድ ውስጥ የሚፈጠረው ነገር ሀገር ያፈርሳልም ሀገር ያነሳልም።
እሷንም በሂደት ውስጥ ከዛ ከራሷ ጋር የምታደርገው ትግል እያጠነከራት እየሰራት ይመጣል።
ለምን መሰለህ? አሁን ለምሳሌ አንዲት ሴት ልጅ በምትኖርበት ሰዓት ላይ እድሜዋ ለአቅመ ሔዋን በሚደርስበት ሰዓት ላይ ራሱን ችሎ የተፈጥሮ ግዴታ ውስጥ ትገባለች። So አሁን ተፈጥሮዋን ማሸነፍ፣ ራሷን ስሜቷን ማሸነፍ ውስጥ ትገባለች ማለት ነው። አሁን ትልቁ ትግል ይሄ ነው። So ያንን የተባለችውን ነገር፣ ድንግልናሽን ጠብቂ የተባለችውን ነገር ለማድረግ ስትል ውስጥ ያለ የሚሰማትን ስሜቷን ማሸነፍ አለባት ግዴታ። So ያንን ነገር ለማሸነፍ የምትሄደው ርቀት የሆነ አይነት ብስለት ለእሷ ይሰጣታል። አንደኛ የመጀመሪያው ትልቁ ብስለት የኃላፊነትና አደራን መወጣት ነው። ድንግልናሽን ጠብቂ ተብላለች። ያንን ለመጠበቅ ብላ የራሷን ስሜቷን ማሸነፍ ይሄ የመጀመሪያው ትልቁ ነገር ነው። ሁለተኛ ደግሞ ይሄ የሚሰማት ስሜትን ማሸነፍ መልመድ ትጀምራለች። So አሁን ማንኛውም ስሜት እሷ ውስጥ መንጸባረቅ ሲጀምር ሁሉም ስሜት ወደ ውጭ የሚወጣ አይደለም። እሷ ጋር ስሜት ማሸነፍ እየለመደች ነው። ልጅ ራሷን ማሸነፍ እየለመደች ነው። ፍላጎቷን መግታት እየለመደች ነው። ፍላጎቷን እንዴት እንደምትገታው እያወቀች ነው። አሁን ይሄ ራሱን ችሎ ከራሷ ጋር የሚያጋጥማት ችግር ነው። አሁን ይሄ ችግር ሆኖ ሳለ ደግሞ የጓደኛ ተጽዕኖ ያጋጥማታል። የሆነ ሰዓት ላይ ጓደኞቿ አይቶ የመጡትን ነገር ለእሷ ላይ ያካፍሏት ይችላሉ። እስከ መቼ እንደዚህ ይሁን እንየው፣ እኛ ከማን እናንሳለን፣ እንደዚህ እንደዚህ በተለያዩ ምክንያቶች ብቻ እየተነሱ ይሄ የተገባላትን አደራ፣ የተሰጣትን አደራ እንድትተወው፣ ስሜቷን እንዳታሸንፍ፣ ድንግልናሽን ጠብቂ ከሚለው ሀሳብ እንድትወጣ የሚያደርግ ደግሞ የጓደኞች የጓደኛ challenge ያጋጥማታል። ሰዎች ልጅ አሁን በመጀመሪያው step እንዴት ራሷን ማሸነፍ እንዳለባት እየተማረች ነው ልጅ። ራሷን ማሸነፍ እየለመደች ነው። በሁለተኛው step ደግሞ የሚሆነው ምንድን ነው? እንዴት ከሰዎች የሚመጣ ተጽዕኖ ማሸነፍ እንዳለባት የተማረች ነው። ስሜቷን ይዛ ከሰዎች ተጽዕኖ በተለያየ መንገድ ነው የሚመጣው። ጓደኛ መስሎ መጥቶ ያን ነገር challenge የሚያደርግ ሰው አለ።
ዘመድ መስሎ challenge የሚያደርግ ሰው አለ። የሚጠቅምህ የመከረህ መስሎ challenge የሚያደርግህ አለ። በተለያየ አቅጣጫ መጥቶ ነው ከዛ ነገር እንድትወጣ ሰው የሚመክርህ። So ያንን ነገር ደግሞ እንደየአመጣጡ የምትመልስበት ደግሞ ሌላ quality ነው። So ይሄንን ማለፍ ስትችል ሁለተኛውን step አገባደደች ማለት ነው። የመጀመሪያው ራሷን ማሸነፍ ችላለች፣ ራሷን ማሸነፍ ለምዳለች። በዚህ ውስጥ ያሳደገችው ትልቅ quality አለ። ሁለተኛ ደግሞ የጓደኛ ግፊትን፣ የጓደኛ ተጽዕኖን፣ የሌላ ሰው ተጽዕኖን ማሸነፍ ለምዳለች። So በሰዎች ሀሳብ እንዴት ተጽዕኖ ውስጥ መግባት እንደሌለባት፣ እንዴት ደግሞ ሰዎችን ሳታስቀይም እንዴት በራሷ ፍቃድ መሄድ እንደምትችል እጅግ እንደዚህ ልንዘረዝረው የማንችለውን ብዙ ትምህርት ማረች። ሶስተኛውና ከባዱ ደግሞ የተቃራኒ ጾታ ግፊትን መቋቋም ትለምዳለች። አሁን እቺ ልጅ
ይህን ሁሉ መሰረት የሆነው ግን መጀመሪያ ቤተሰቦቹ የሰጧት እንደ ማህበረሰብ ዞሮ ዞሮ የሚቀዳው ከማህበረሰብ አይደለ ሁሉም ነገር።
እንደ ማህበረሰብ
ያን ከማህበረሰቡ የቀዳችውን ነገር ለመተግበር፣ በማህበረሰብ ውስጥ ላለመገፋት፣ በማህበረሰብ ውስጥ ነውረኛ ላለመባል ምናምን በሚለው መጀመሪያ ሀሳቡ ይጀመርና through process እሷም የማህበረሰቡ አካል ባህል አስፈጻሚ ትሆንና እየጠነከረች ስትመጣ ያቺ ልባሟ ሙሉዋ ሴት እየተሰራች ትመጣለች ማለት ነው። ለዚህ የማህበረሰቡ ተጽዕኖ ትልቅ ነው ማለት ነው።
በጣም በጣም ትልቅ አስተዋጽኦ ነው። ሶስተኛ የሚሆነው እንዳልኩ ከተቃራኒ ጾታ የሚመጣ ግፊት ነው። አሁን ይሄ ግፊት ደግሞ እስካሁን ከዘረዘርናቸው በጣም ሰፊውና አስቸጋሪው ነው።
ትልቁም ግፊት እሱ የማይወሩ taboo የሚባሉ ነገሮች ራሱ የሚወሩት በዚህ በአቻ እድሜ ላይ ባሉ ሰዎች ነው እና
ትልቁም ግፊት ነው። አዎ፣ ምክንያቱም ባሉ ሰዎች ነው የሚወራው። እና ደግሞ አሁን እቺ ልጅ እኮ ለምሳሌ ከተለያየ ሰው ነው የሚመጣባት ቻሌንጁ ሲመጣባት፣ አሁን ፍላጎቱ እሷ ውስጥም አለ። አሁን ከባዱ ነገር እሱ ነው። አሁን የራሷን አዎ፣ የራሷን ፍላጎት ይዛ ከዛ ደግሞ በሌላ በኩል ደግሞ smart ነው ይመጣል አይደል?
የራሷ የስጋ ስሜት አለ።
ሰው እንደየሰው እንደየአመጣጡ በጣም ከባድ ነው። So ያንን ሁሉ block አድርጋ ማለፍ ስትችል እቺ ልጅ አሁን finally ብስል ሴት ነው የምትሆኑ። ገብቷል። ራሷን ማሸነፍ በደንብ ለምዳለች። የጓደኛን ተጽዕኖ ማሸነፍ ለምዳለች። የተቃራኒ ጾታን ተጽዕኖ ማሸነፍ ለምዳለች። So በዚህ ውስጥ ያለፈች ሴት ልጅ ትልቁና ዋና መሰረቱ ምንድን ነው? እውነት የተባለው ነገር ስሜት ከተባለው ነገር መለየት ትችላለች ማለት ነው። በዚህ ውስጥ ራሷን አብስላለች። So በዚህ ውስጥ አሁን ነው ትክክለኛ የትዳር ህይወቷን የእሷ የሆነ ሰው ሲመጣ እንዴት manage እንደምታደርገው ታውቃለች። አየህ፣ ለዚህ ነው በሴት አስመክረው ሴት የላከው ሞት አይፈራም ሲባል ሴት ልጅ ማለት ነው የምትመክርህን ነገር ማወቅ አለባት ማለት ነው። ለምሳሌ ሴት ልጅ መካሪ ሆና የምታልፈው ድንግልናዋን ጠብቃ ተፈትና ያለፈች ሴት ልጅ አንድን ወንድ እንዴት መምከር እንዳለባት ታውቃለች። So ያ ወንድ ደግሞ የምትመክረው ምክር ይሰማታል። ለምን? ይውደድሽ ስለተባለ፣ መውደድ ስለሆነ፣ so ስለሚወዳት እሷ የምትለው ነገር ለማድረግ በጣም easy ነው ለወንድ ልጅ። So ስለዛ ምን ይባላል? የምትመክረው ነገር አሪፍ እንዲሆን፣ የምትመራው መንገድ አሪፍ እንዲሆን መጀመሪያ ማህበረሰብ ምን ይላታል? ድንግልናሽን ጠብቂ፣ ሰው ራስሽን ማሸነፍ ልመጂ፣ ሰዎችን ማሸነፍ ልመጂ፣ ተቃራኒ ጾታ ማሸነፍ ልመጂ፣ በዛ ውስጥ ብስል ሁኚ። ብስል መሆንሽ ምንድነው ጥቅምሽ? ወዶሽ የሚመጣውን ባል ወደ ትክክለኛው መንገድ መምራት እንድትችይ፣ ወደ ትክክለኛ መንገድ መምራት የምትችይ ሴት ያደርግሻል ነው final የሚሆነው።
ይሄ ጠቅለል አድርገን ስናየው ግን አሁን እቺ ቤተሰቧን ትዳሯን ማለት ነው ድንግልናዋን ጠብቃ የኖረች፣ ከዛ finally ቤተሰቧን እንዳልከው ባሏን መምከር የቻለች፣ ማህበረሰቡ ላይ ያሉ የሚያጋጥሟትን ወደ እሷ የሚመጡት ወንዶችን በምን አይነት መንገድ መመለስ እንደምትችል በደንብ የገባት የምታውቅ ሴት፣ እቺ ሴት ትዳር ስትይዝ ባሏን በምን አይነት መስመር ማስገባት እንዳልከው ታውቅበታለች። ከዛ ከእነሱ የሚፈጠሩትን ፍሬዎች በምን አይነት መንገድ መኖር እንዳለባቸው፣ በምን አይነት መንገድ ማድረግ እንዳለባቸው እሷኑ ራሱ ምሳሌ አድርገው ይቀጥላሉ ማለት ነው። ይሄ ነገር እየሰፋ ሲመጣ ሀገር ገነባች።
ሀገር ማለት ቤተሰብ አይደለም?
ያቺ አንዲት ሴት በየቤቱ እንደዚህ እንደዚህ እያለ በሚሰፋበት ሰዓት በአንድ ቤተሰብ ውስጥ ያለችው አንድ ልባም ሴት ሀገር ትገነባለች እና ሀገር ትልቅ ጠንካራ ወደ ቅድም ሀሳብ እንመልሳለን።
ስለዚህ ወደ ቅድም ሀሳብ መጣን ማለት ነው። በቃ ሀገር
ይሄን በተቃራኒ እንየው ብሬ። እቺ ሴት እንዳልከው በወጣትነት ዘመኗ ከጋብቻ በፊት ድንግልናዋን ያጣች ሴት ናት ብለን እንየውና የመጀመሪያው ነገር የምታጣው በትዳር ውስጥ ካገባች በኋላ ድንግልናዋን ከጋብቻ በፊት አጥታ ከዛ በኋላ ከባሏ ጋር በሚኖራት ህይወት ውስጥ በትንሽ በትልቁ በሚነሱ ግጭቶች መካከል ላይ ድሮም እኮ አንቺ የሚባል ሀሳብ ይመጣል ማለት ነው። ያ through process ምን ይመስላል? Confidence ሷን እየሸረሸረ ይመጣል። Confidence ሷን እየተሸረሸረ በመምጣት ቁጥር ለማን ምን ማለት እንዳለባት ብታቅ እንኳን ማለት የምትችልበትን ድፍረት እያጣች ትመጣለች። ያን የሚያደርጋት ቅድም እንዳልከው ቀድሞ ይሄ ከማህበረሰቡ ምክር ውስጥ ወይም ደግሞ ከማህበረሰቡ ሴት ልጅ ከጋብቻ በፊት በስርዓት ድንግል ሆና መጠበቅ አለባት የሚለው፣ even በሌላ ሀገር በክፍለ ሀገር ምናምን ነገር ሴት ልጅ ድንግል ሆና ካልተገኘች ባልየው ለቤተሰቡ የሚመልስበት ባህል አለ። ድንግልናዋን አላገኘሁትም፣ እቺ ሴት አላገባትም። ሰርግ ተደግሶ ምን ተብሎ ምን ተብሎ ጫጉላ ገብቶ ሲወጣ ድንግልናዋን ካላገኘ ይመልሳታል፣ ወደ ቤተሰቦች ተመለሽ። ምክንያቱም ምንድነው አሁን concept ኡ የሚታሰበው እቺ ሴት ከዚህ በፊት በምንም
Life ላይ careless ነች ነው የሚሆነው።
አንድ በቃ ቤተሰቡ መምራት አትችልም። ምክንያቱም የራሷን የግል ስሜት እንኳን መምራት አልቻለችም ወደሚለው ነው የሚያዝነው። እና through process በዚህኛውም ተቃራኒ ስናየው ሀገር እንዴት እየወደቀ የሚመጣው ከአንዲት ቤተሰብ ውስጥ በሚኖር ትንሽዬ ባህልን አፍርሶ ይሄ ምንድን ዘመናዊነት መጣጣም ከጋብቻ በፊት መታየት አለብን ምናምን የሚባሉ ዘመናዊ ሀሳቦች እዚህ ድረስ easy ይመስላሉ ስታያቸው በጣም silly ይመስላሉ እንጂ እዚህ ድረስ መጥተው ሀገርን በስርዓት ጠንካራ መሆን መቆም የምትችል ሀገርን የሚያነቃንቁ ነገሮች ናቸውና ይሄ በጣም ትልቅ ሀሳብ ነው ያነሳኸው።
Finally በጣም በጣም ይፈተናሉ። I think እኔ አሁን ሲመስለኝ ሴቶች በዛ መንገድ ለመሄድ ሲያስቡ ወይ በዛ መንገድ ሲሄዱ አሁን እንደው አልጋ ባልጋ የሚባል አይነት መንገድ አይደለም።
ፈተና አለው።
አዎ፣ ፈተናው ከራሷ ይጀምራል። Even እኮ ቤተሰብህም እኮ ጨዋነትህን እያወቀ እድሜ ሲገፋ እኮ ይጠረጥራል እኮ፣ አንቺ አታገቢም እንዴ ምናምን ይላል እኮ ሰው ቤተሰብ ይላል። ግን ይሄንን ዋጋ ትንሽ መቀበል
አይቼው አላውቅም። በጥርጣሬ እንዲህ family ዎች ሴት ልጆቻቸው እንዴ እስካሁን እንዴት አላገባቸው?
እና ያው እንግዲህ ስለ ልባም ሴትም እንዲህ ተብሎ የሚያልቅ ነገርም አይደለም። በጣም ሰፊ፣ በጣም ትልቅ እና ደግሞ ቢወራ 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 የማያልቅ በጣም በጣም ወሳኝ ሀሳብ።
እንግዲህ እንዳልከው ነው፣ አብዛኛው ይሄ ልባም ሴት የምትባለዋ ሴት በጣም ሰፊ ሀሳብ ነው። በውስጡ እውቀት አለ፣ በውስጡ ጥበብ አለ፣ በውስጡ ታማኝነት አለ፣ በውስጡ እምነት አለ ምናምን። ልባም ስንል በጣም ብዙ ነገሮችን ነው የምንነካውና እኛ እንግዲህ ባለችን ጊዜ አጭር ጊዜ በወፍ በረር ይሄን ያህል ካልን ተመልካቾቻችንም እንግዲህ እናንተ በአካባቢያችሁ ይሄንን እኛ ስናወራ ትዝ ያላችሁ የተለያዩ ሰዎች ሊኖሩ ይችላሉና አሁን እኛም ስናወራ በውስጣችን የሆኑ የሆኑ ሰዎችን እያሰብን ነው እያወራን የነበረውና እናንተም እስቲ በአካባቢያችሁ የምታውቋቸውን ልባም የምትሏቸውን ሴቶች ምን አይነት ባህሪ እንዳላቸው ምናምን በ comment section ኣችን ስር አስቀምጡልን። በጣም እናመሰግናለን።
እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን።
Thank you።
ውድ ተመልካቾቻችን፣ ከዚህ በመቀጠል መጽሐፍ ቅዱስ ልባም ስላላት አንዲት ሴት አጭር ታሪክ ከመጽሐፍ ቅዱስ ላይ የምናቀርብላችሁ ይሆናል። ተከታተሉ። ይህም ታሪክ በመጽሐፈ ነገሥት ካልዕ ምዕራፍ 4 ላይ የሚገኝ ሲሆን ኤልሳና ሱናማዊቷ ሴት በሚል የተቀመጠ ነው። እንዲህ ይላል። ከዚህ በኋላ አንድ ቀን እንዲህ ሆነ። ኤልሳ ወደ ሱማን አለፈ። በዚያም ታላቅ ሴት ነበረች። እንጀራም ይበላ ዘንድ አቆመችው። በዛም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ሴትዮዋም ለባሏ ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዛም አልጋና ጠረጴዛ ወንበርና መቅረዝ እንስራለት፣ ወደ እኛም ሲመጣ ወደዚያ ይግባ አለችው። አንድ ቀን ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ ተኛ። ሎሌውንም ግያዝን ይህች ሱናማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ክብር አከበርሽኝ፣ ምን ላድርግልሽ? ለንጉሥ ወይም ለሰራዊት አለቃ የምነግርልሽ ጉዳይ እንዳለሽ በላት አለው። እርሷም እኔ በወገኔ መካከል እኖራለሁ ብላ መለሰች። እርሱም ግያዝን እንግዲህ ምን እናድርግላት አለው። ሎሌውም ግያዝ ልጅ የላትም፣ ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለው። ጠራትም። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ ሆይ አገልጋይህን አትዋሻት አለችው። ከዚያም በኋላ ሴቲቱ ጸነሰች። በዓመቱም ኤልሳ በነገራት ወራት ወንድ ልጅ ወለደች። ሕፃኑም አደገ። እህል አጫጆችም ወዳሉበት ወደ አባቱ መጣ። አባቱንም ራሴን ራሴን አለው። አባቱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ አስተኛችው፣ ሞተም። አውጥታም በእግዚአብሔር ሰው አልጋ ላይ አጋደመችው። በሩን ዘግታበት ወጣች። ባሏንም ጠርታ ወደ እግዚአብሔር ሰው ዘንድ በፍጥነት እሄዳለሁና አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይም ሰንበቴ አይደለ፣ ዛሬ ለምን ትሄጃለሽ አለ። እርሷም ደህና ነው
አለች። አህያውንም አስጭና ሎሌውንም ንዳ፣ ሂድ፣ እኔ ሳላዝህ እንዳታዘገየኝ፣ ወደ እግዚአብሔር ሰው ወደ ቄርሜሎስ ተራራ እንሂድ አለችው። እንዲሁም ሄደች፣ ወደ እግዚአብሔር ሰው ወደ ቄርሜሎስ ተራራ ወጣች። ኤልሳም ያችን ሴት ወደ እርሱ ስትመጣ ባየ ጊዜ ሎሌውን ግያዝን እነኋት ሱናማዊት መጣች፣ አሁን ሩጥና ተቀበላት፣ በደህናሽ ነውን? ባልሽ ደህና ነውን? ልጅሽ ደህና ነውን? በላት አለው። እርሷም ደህና ነው አለች። ወደ ተራራውም ወደ ኤልሳ ደርሳ እግሮቹን ጨበጠች። ግያዝ ሊያርቃት መጣ። ኤልሳም ነፍሷ አዝናለችና ተዋት፣ እግዚአብሔርም ያን ከእኔ ሰውሮታል አልነገረኝምም አለ። እርሷም በውኑ ከጌታዬ ልጅን ለመንሁህን? እኔ አታታለኝ አላልኩህም አለች። ኤልሳም ግያዝን ወገብህን ታጠቅ፣ በትሬንም በእጅ ያዝ፣ ሂድ፣ ሰውን ብታገኝ ሰላም አትበል፣ እርሱም ሰላም ቢልህ እንዳትመልስለት፣ በትሬንም በሕፃኑ ፊት አኑር አለው። የሕፃኑም እናት ሕያው እግዚአብሔርን ሕያው ነፍስህንም አልተውህም አለች። ኤልሳም ተነስቶ ተከተላት። ግያዝም በፊታቸው ይሄድ ነበር። ግያዝም ቀድሟቸው ደረሰ፣ በትሩንም በሕፃኑ ፊት ላይ አኖረው። ነገር ግን ድምፅ ወይም መሰማት አልነበረም። እርሱንም ሊያገኘው ተመለሰ፣ ሕፃኑም አልተነሳም ብሎ ነገረው። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበር። ኤልሳም ወደ ቤት ገብቶ በሩን በሁለቱ ላይ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኖቹንም በዓይኖቹ እጆቹንም በእጆቹ አድርጎ ተጋደመበት። የሕፃኑም ሰውነት ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህ አንድ ጊዜ ወዲያ ተመላለሰ። ደግሞም ወጥቶ 7 ጊዜ በሕፃኑ ላይ ተጋደመ። ከዚህም በኋላ ሕፃኑ ዓይኖቹን ከፈተ። ግያዝንም ጠርቶ ይህችን ሱናማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ሴትየዋም ገብታ በእግሩ አጠገብ ወደቀች፣ በምድር ላይም ሰገደች። ልጇንም አንስታ ወጣች። መጽሐፈ ነገሥት ካልዕ ምዕራፍ 4። ተመልካቾቻችን እንግዲህ እንደሰማችሁት ድንቅ የሆነ የአንዲት ልባም ሴትን ታሪክ ከመጽሐፍ ቅዱስ ላይ ሰምተን ተመልሰናል። ይህች ሴት በቤቷ በረከትን፣ ተድላን፣ ባሏን ራስ አድርጋ የኖረች፣ እያንዳንዱን ጭንቀቷን ራሷ ተቀብላ ራሷ ተወጥታ ከእግዚአብሔር ጋር በመነጋገር ራሷ የፈታች ድንቅ ኃያል ሴት ናትና ይህችን ሴት እንደ አርአያ አድርገን ሕይወታችን ምልክት አድርገን ተቀብለን በእሷ መስመር እንጓዝ እላለሁ። ዛሬ እንግዲህ ፕሮግራማችን ይህንን ይመስል ነበረ። ሰናይ ጊዜ።
ትራንስፖርት ለመሳፈር የምትፈልግ አንዲት ሴት እኩያዋን የሚሆን ወንድ አዝላ ቆማለች ማለት ነው።
ያቺ ሴት ለእኔ ልባም ናት።
አንድን ሀገር ለማጥፋት ሴቶችን ማጥፋት በቂ ነው።
ጊዜዋን በፌዝ በቧልት በምንም አታሳልፍ አይነት ሴት ስትሆን
እንደዚህ አይነት ሴቶች አሉ ወይ?
አለች፣ ግን በጣም ጥቂት።
የማይነቃነቀው የሴት ልጅ ልባምነት ይሆናል ወይ ይመሰረታል ብዬ የማስበው ድንግልናዋ ላይ ነው።
ይቺ የልብ ጓደኛ በመልክ ማስቀየር ዋጋ ስለሆነች የተሳተ ይሆናል ስለሆነ ሰው እንዴ ማለት ነው።